የህወሓት ጁንታ ቡድን ማንነትን መሰረት በማድረግ ብቻ በእስር ቤት ውስጥ በሰለጠኑ ውሾች እስከ ማስነከስ ግፍ ፈጽሞብናል ሲሉ በኮረም ከተማ የሚኖሩ የአማራ ተወላጅ ተናገሩ። መንግስት በወሰደው ህግ የማስከበር እርምጃ የህወሓት ጁንታ ከተወገደ ወዲህ የኮረም ከተማ ወደ ቀደመ አንጻራዊ ሰላም እየተመለሰች መሆኑን ነዋሪዎች ለኢትዮጵያ ዜና አገልግሎት ተናግረዋል። ነጋሽ በዳዳ ተጨማሪ አለው።
መንግስት በወሰደው የህግ ማስከበር እርምጃ ህወሓት ከተወገደ ወዲህ የኮረም ከተማ ወደ ቀደመ አንጻራዊ ሰላሟ እየተመለሰች መሆኑን ነዋሪዎች ለኢዜአ ተናግረዋል። ከከተማው ነዋሪዎች መካከል አቶ እክያው ተመስገን እንደገለጹት የህወሓት የጥፋት ቡድን የሰው ልጅ ይፈጽማል የማይባለውን በደል ሲፈጽም ቆይቷል ብሏል። ቡድኑ በገዛበት ባለፉት 30 ዓመት የኮረም ከተማ ነዋሪዎች ሀሳብን በነፃነት የመግለጽ መብታችን የታፈነበት አስቸጋሪ ወቅት ነበርም ብሏል። ማንነታችንን መሰረት በማድረግ ብቻ ድብደባና እስር ይደርስብን ነበር ያሉት አቶ እክያው በፖሊስ ጣቢያ ታስረው በሰለጠኑ ውሾች ያስነክሷቸው እንደነበርም ጠቅሰዋል። ሌሎችም ከ50 በላይ ሰዎችም በውሻ እንዲነከሱ ተደርጎ ተመሳሳይ ግፍ እንደተፈጸመባቸውም አመልክተዋል። በእኔ ላይ የሚደርሰውን ተደጋጋሚ ግፍና በደል መቋቋም ያልቻሉ ልጆቼ ከተማውን ለቀው ወደ አዲስ አበባ በመሄድ ኑሯቸውን እንዲገፉ ተገደዋል ሲሉም ተናግረዋል። ቡድኑ በመከላከያ ሰራዊት ላይ የፈጸመውን የክህደት ጥቃት ተከትሎ መንግስት በወሰደው የህግ ማስከበር እርምጃ ኮረም ከተማ ከጁንታው አገዛዝ ነፃ በመውጣቷ ወደ ቀደመ አንጻራዊ ሰላሟ እየተመለሰች መሆኑንም ገልጿል።
እኔ የማቀርበው ለኮረም ህዝብ እንኳን ፀሐይ ወጣላችሁ ነው። እስካሁን ድረስ ብዙም አልናገርም፣ አፋችን ታስሯል። ውሻ አራት ውሻ ፖሊስ ጣቢያ ሰልጥነው እኔ መግለጥ እችላለሁ፣ ግን በድራማ ሰራዋለሁ ብዬ ነበረ። አራት ውሻ የኮረም ወጣት ለማሰልጠን አራት ውሻ ፖሊስ ጣቢያ አሰልጥነው ተቀምጠው ያልተነከሰ ሰው የለም። ያልተነከሰ ሰቆጥ አገውና አማራ በመሆናችን እግዚአብሔር ይመስገን ነፃ አውጥቶናል። ስለሚሰማኝ ነው። የሰሩት ስራ እግዚአብሔር ይፍረድባቸው። የሰሩት ስራ እኛ እውነቱ ነው የተናገረው ወንድሜ። እኔ ባለሀብት ነው የነበሩት። እንኳን ሀብቱ ልጆችም አዲስ አበባ ተባረው አዲስ አበባ ነው ያሉት። በቃ እኔን እንትን ሲሉን ሲቀጠቅጡኝና እንትን ሲሉ ሲያዩኝ ሸሽቶ ሄዱ። የተማረ ሰው በቃ ሸሽቶ ሄዱ። አሁን አዲስ አበባ ከሰው ቤት ዲግሪ እያሉ ከሰው ቤት ተቀጥረው ይኖራሉ ማለት ነው።
ባለፉት 30 ዓመት የኦፍላ ወረዳና የኮረም ከተማ ነዋሪዎች ማንነትን መሰረት በማድረግ በሚፈጸም ግፍና በደል ተሳቀው ቀያቸውን ለቀው ወደ ሌሎች የአገሪቱ ክፍሎች በመሄድ እንዲኖሩም ተደርጓል ያሉት ደግሞ የከተማው ነዋሪ አቶ ኃይሉ ተስፋዬ ናቸው። ቡድኑ በገዛባቸው ዓመታት በኮረም ከተማ በመሰረተ ልማት አገልግሎት ተጠቃሚ እንዳልነበረች የገለጹት አቶ ኃይሉ በአካባቢው ለችቡድ ፋብሪካ ማምረቻ በቂ ግብዓት እያለ ፋብሪካው ሌላ አካባቢ እንዲቋቋም እስከ ማድረግ አስከፊ ተግባር መፈጸሙንም ጠቅሰዋል። የከተማው ወጣትም የስራ ዕድል ሳይፈጠርለት ቆይቷል ያሉት አቶ ኃይሉ አሁን በመጣው ለውጥ ትልቁ ተቋዳሽ ወጣቱ እንደሚሆንም አመላክተዋል።
በዚህ በ30 ዓመት የህወሓት አገዛዝ የኮረም ወጣትና የኮረም ህዝብ አንደኛ ትውልድ ቦታውን ለቆ እንዲሄድ አማራ አማራ በሚባል ስም እየተሰየመ፣ አገው በመባል እየተሰየመ እየተሰደደ ወደ ሌሎች ሀገሮች፣ ወደ ሰቆጣና ወደ ሌሎች የአማራ ክልል ከተሞች ላይ ነው አብዛኛው የሚኖረው። በዚህ የ27 የህወሓት አገዛዝ ዘመን እጅግ በጣም ስራ አጡ ኮረም ላይ እንደምናየው ተወልዶ ለጫትና ተወልዶ ለአረቂ ነው። ወጣቱ ራሱ የስራ እድል የለውም። የስራ እድል ባለመኖሩ ከፍተኛ እንደምታዩት ስራ አጥቶ ሁሉ የሚንቀዋርለው እንትን ለውጥ የሚፈልገው ወጣት በስራ ማጣት ምክንያት ተስፋ ቆራጭ ሆኗል። ስለዚህ አሁን የዚህ የኢህአዴግ የዚህ ለውጥ ትልቁ ተቋዳሽ ሆኖ የሚገኘው አሁን የኮረም ወጣት ነው ብለን ተስፋ እናደርጋለን። ምክንያቱም ከዚህ የህወሓት አገዛዝ ውስጥ ላይ ምንም አይነት ተጠቃሚ የሆነበት አንድም ነገር የለም። ኮረም እንደምታዩት አንድም መሰረተ ልማት የላትም። አንድም የሆነ ፋብሪካ የላትም። አንድም የሆነ ዩኒቨርሲቲ የላትም። ለዚህ ግን አታንስም።
የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ጁንታው ላይ እየወሰዱ ባሉት የህግ ማስከበር እርምጃ ለኦፍላ ወረዳና ለኮረም ከተማ ነዋሪዎች ትልቅ ተስፋን ሰንቋል ሲሉም ተናግረዋል። አሁን ላይ አካባቢው ወደ ቀደመ ሰላሙ መመለሱንም አመላክተዋል። ወጣት በርሄ ማርየ በበኩሉ ህወሓትን የሚቃወሙ የፖለቲካ ፓርቲዎችን ድጋፍ አድርገሃል በሚል ለ6 ዓመታት በማረሚያ ቤት ታስሮ በደል እንደደረሰበትም ተናግሯል። ከእስር ከወጣው በኋላም ወንጀል ፈጽመሃል በሚል የስራ ፈጠራ፣ የገንዘብ ብድር አገልግሎት ተጠቃሚ እንዳልሆን ተደርጌያለሁም ብሏል።
እኔ ማንኛው ሰው ሲመለከተኝ በአሁኑ ሰዓት ማለት ነው በዚህ እድሜ ስንት መንከራ እንዳሳለፍኩኝ ሰው አያውቅም። ማረሚያ ቤት ገብቼ ነበር። የገባ ወደ 6 ዓመት ምናምን አካባቢ ታስሬ ነው የወጣሁት ማለት ነው። ማንም ሰው ያውቃል። የሚያውቁኝ ሰዎች እዛ አካባቢ አሉ።
ነገር ግን እኔ በዛ ጊዜ ስብር ራያ የሚባሉ የታሰሩ ሰዎች ነበሩና አሳዝነውኝ ሃይላንድ ውሃ ሰጥቼ ስንት ግፍና በደል ደርሶብኛል ማለት ነው። ካለመጣ ተቀይሬ ወደ ሽሮ ወሰዱኝ። 16 ቀን ደግሞ ጨለማ ቤት ታስሬ ያለሁ፣ ጨለማ ቤት ማለት ነው። ምሳ አይሰጠኝም፣ ቁርስ አይሰጠኝም። ብቻ ራት ግን አንድ ሃይላንድና ደረቅ እንጀራ ይመጣልኝ ነበር ማለት ነው። እና በጣም በዚህ እድሜ፣ በወጣትነት እድሜ ብዙ ነገር እስከ ጭንቅላቴ እስከ ወለላ ነገር ማሰብ ስንት በደል ደርሶብኛል። ነገር ግን በአሁኑ ሰዓት እግዚአብሔር ይመስገን ወጣሁ። እናቴ ስንት አልቅሳለች፣ አባቴ ስንት አልቅሰዋል። እስካሁን ድረስም ከማረሚያ ቤት ወጥቼ አጋጣሚ ወጣቶች እየተደራጁ ብድር ምናምን ነገር ተበድረው ለመስራት እየሞከሩ ነበር። እኔ ግን ብድር በጠየኩበት ሰዓት አንተ ታስረ ነበረ፣ ወንጀል ፈጽመ ነበር፣ አንተ ብድር አይመለከትም የሚባለው ነገር ደርሶብኛል ከኔ ላይ ማለት ነው።
አሁን ላይ በመጣው ለውጥ ደስተኛ መሆኑን በመግለጽ ለውጡ ለወጣቶች ሰርቶ ለመለወጥ ትልቅ አስተዋጽኦ እንዳለውም ወጣት በርሄ አመላክቷል።